እናመልከዋለን። የማዕዘኑ ራስ ኢየሱስ። ክብር ለኢየሱስ ይሁን። ሃሌሉያ። ታምራላችሁ። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ፣ ሃሌሉያ። ያከበረን፣ ያቆመን፣ የረዳን እግዚአብሔር ይባረክ። ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን። የተፈጠርነው ልናከብረው ስለሆነ ደጋግመን እናከብረዋለን። ስሙ ይባረክ። ሃሌሉያ። ፕሮግራም የመራችሁ ያስመለካችሁን ጌታ አብዝቶ ይባርካችሁ። አብረን ደግሞ ቃል እንድንካፈል ያላችሁ ሰላም እላችኋለሁ። ወንድማችሁ አስማማው ነኝ። ለማታውቁኝ፣ ለምታውቁኝ ደግሞ ያው አስማማው ነኝ። ዛሬ እግዚአብሔር ረድቶኝ እድል አግኝቼ በፊታችሁ ቃል ላካፍል ቆሜያለሁ። ስለዚህ እግዚአብሔር ክብሩን ይውሰድ። ጌታ ይባረክ። ከመግባቴ በፊት ቤተ ክርስቲያን እግዚአብሔር ይባርካችሁ። ፓስተር ጌታ ይባርክ። ይሄን እድል አምነኝ ቃል እንዳካፍል ስለሰጠኸኝ እናንተንም ደግሞ አመሰግናለሁ። ጊዜ ሰጥታችሁ ልትሰሙኝ በጥሞና ስለተቀመጣችሁ። አንድ ከ13 ዓመት በኋላ ይመስለኛል፣ exactly ዓመቱን ባላቅ፣ ወደ እንደዚህ አይነት ነገር ስመለስ የረዳኝ እግዚአብሔር ስሙ ይባረክ። ክብር ለእግዚአብሔር ይሁን። ቀላል አይደለም ተመልሶ መቆም። ያለፈበት ነው የሚያውቀው። እግዚአብሔር ሲረዳ፣ እግዚአብሔር ሲያግዝ፣ እግዚአብሔር ሲያበረታ ነው። ስሙ ይባረክ። ሃሌሉያ፣ ሃሌሉያ። አንዴ አጨብጭባችሁ እስቲ። ሰው በራሱ ሊበረታ አይችልም፣ እግዚአብሔር መንፈስ ካልረዳው። እኔ ምስክር ነኝ። በብዙ ነገር ውስጥ አልፌያለሁ፣ ግን እግዚአብሔር ረድቶኝ ዛሬ እዚህ ቀን ላይ እዚህ ቦታ ቆሜያለሁ። ክብር ለእግዚአብሔር ይሁን። ክብሩን ጌታ ይውሰድ። ሃሌሉያ። ያ ዛሬ እንግዲህ የእግዚአብሔርን ቃል እግዚአብሔር በፈቀደ መጠን እንካፈላለን። የምንካፈለው ቃል እግዚአብሔር ልቤ ውስጥ የሞላው፣ እኔ እየተጠቀምኩ ያለሁት፣ ተጠቅሜ ያልጨረስኩትን ግን እየተጠቀምኩ ያለሁበትን ሀሳብ ነው የማካፍላችሁ። ያ ሀሳብ ሁለተኛ ቆሮንቶስ 5:17 ላይ ያለ ቃል ነው። ቃሉን ባነበው ደስ ይለኛል። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደ እግዚአብሔር ቃል አነባለሁ፣ እንማራለን። 17 ላይ ያለችዋን ላንብብላችሁ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጡር ነው፣ አሮጌው ነገር አልፏል፣ እነሆ አዲስ ሆኗል። ሃሌሉያ። እንጸልያለን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ እናመሰግንሃለን። እግዚአብሔር ሆይ ፈቅደህ ደግሞ አንተ ባሰብከው ጊዜ ይህን ጊዜ ስለሰጠህን እናመሰግናለን። እግዚአብሔር አምላክ ሆይ የዘላለም ሕይወት ስለሰጠህን እናመሰግናለን። ከክፉ ሁሉ ጠብቀህ በዚህ ሰዓት እግዚአብሔር አምላክ ሆይ በቤትህ ደግሞ እንድንሆን ስለረዳህን አመሰግንሃለሁ። ጌታ ሆይ እኔ ባሪያህ ደግሞ በፊትህ አለሁ። እግዚአብሔር ሆይ ቃልህን እናገራለሁ። ለእያንዳንዱ በሚገባው መልኩ በኢየሱስ ክርስቶስ እግዚአብሔር ሆይ በመንፈስህ ታስተምር ዘንድ እጸልያለሁ። እኔ ባሪያህን አግዘኝ። ጌታ ሆይ ደግሞ ሰምተን በሰማነው ቃል እንድንኖር በኢየሱስ ክርስቶስ ስም አግዘን። በልጅህ በኢየሱስ ክርስቶስ ስም አሜን። እዚህ ጋር ለቆሮንቶስ ሰዎች ሲጽፍ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሲል ምን አለ ማለት ነው? አሮጌ ሕይወት አለ ማለት ነው። ሰው በዚህ ምድር ላይ በሚኖርበት ጊዜ አሁን ያሰባሰበ ምንድን ነው? የኢየሱስ ክርስቶስ እውነት ነው። በክርስቶስ ሰው በክርስቶስ ሲሆን አዲስ ፍጥረት ይሆናል። ስለዚህ አዲስ ፍጡር የሆነ ሰው ምን አለው? አዲስ የህይወት ዘይቤ አለው። ያ የህይወት ዘይቤያችን ምንድን ነው? ያ የህይወት ዘይቤ ምንድን ነው? በክርስቶስ ከዳንኩ በኋላ፣ አንድ አማኝ በክርስቶስ አዲስ ፍጡር ከሆነ በኋላ፣ ከባለፈው ከቀድሞ ህይወቱ ወደ አዲስ ህይወት ከመጣ በኋላ የሚኖረው የህይወት ዘይቤ ምንድን ነው?
ምን ምንስ ነገሮች ማድረግ አለበት? ያ ነገር ከተቀየረስ በኋላ ምን ነገር ይታይበታል የሚለውን ክፍል ነው ማሰብ፣ ሌሎች ጥቅሶችን ጨምሬ አይተን እንድናልፍ ፈልግ። ዋናው ሀሳቡ ምንድን ነው? አንድ ክርስቲያን በክርስቶስ ኢየሱስ ከዳነ በኋላ፣ አዲስ ፍጡር ከሆነ በኋላ በህይወቱ መታየት ያለበት ወይም ደግሞ የ life style ኡ ምንድን ነው የሚለው እንድናይ ይፈልጋል። ያ ምንድን ነው የ life style ኣችን? አዲስ ፍጡር ከሆነ አንድ ኬሚስቶች ሊያግዙኝ ይችላሉ። አንድ ነገር physical፣ chemical change የሚባል ለውጦች አሉ። የሆነ ነገር ከውጭ ከተመታ physical ለውጥ ነው የሚያደርገው። አንድ ነገር ወደ ውስጡ ግን ከገባ ኬሚካል ለውጥ ነው የሚያደርገው። እኛ ውስጥ የገባው የኢየሱስ ክርስቶስ መንፈስ፣ ያ የእውነት መንፈስ ምንድን ነው በህይወታችን ላይ react እያደረገ ያለው? ሃሌሉያ። ያን የእውነት መንፈስ ከዛ ከአንድ የእውነት መንፈስ ከተቀዳ፣ ከዛ ከአንድ ከእውነት መንፈስ ከሆነ፣ አዲስ ፍጡር ከሆነ በህይወታችን ምንድን ነው? እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ይላል መጽሐፍ። እውነት በዛ ህይወት፣ በዛ የሰላም ህይወት ውስጥ ነው፣ በዛ በድል አድራጊነት ድል ባደረገው በመስቀል ተጠርቆ ህይወታችንን ላዳነው ደሙን ላፈሰሰ በሱ የተቀበልነው አዲስ ህይወት ምን ይመስላል? በሱ ህይወት enjoy እያደረግን ነው ወይ? ያን ነው እንድናይ የምፈልገው። ሰው ከተለወጠ፣ በኢየሱስ ክርስቶስ አዲስ ፍጡር ከሆነ፣ ሰዎች በምድር ላይ ከሆነ ባለስልጣን ጋር ከተዛመዱ የሆነ privilege ያገኛሉ አይደል? የሆነ አሁን የፕሬዚዳንት ልጅ ነው ብትባሉ አንዳችሁ እርግጠኛ ነኝ ትንሽ አካሄዳችን ይቀየራል። ነጠር ነጠር ወይም ደግሞ የሆነ ንግግራችን ብቻ ordinary አይሆንም፣ ለየት እንላለን። ስለዚህ ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ልጆች ነው። አዲስ ፍጡር ሆነናል። ስለዚህ በህይወት አንድ ክርስቲያን መጀመሪያ የተሰጠው ያገኘውን ነገር ሲያቅ፣ አንድ ምስክርነት ሰምቼ ነበረ። ሰውየው plane ticket ተቆጥሮለት destination ኑ ጋር እየሄደ ብላ ጠጣ ቢባልም አልበላም አልጠጣም ብሎ ብሎ መጨረሻ ላይ ብቻ ትንሽ ነገር በላ። ከዛ በኋላ የዚች ሂሳብ ስንት ነው ሲል አይ ተከፍሎልሃል እኮ ተባለ። ሰውየው ያ ሁሉ እያማረው የቀረው ባለማወቅ ነው። የተከፈለለት፣ የተደረገለት፣ የሆነለት፣ ሃሌሉያ፣ የተደረገልን የተከፈለልን ደም ነው፣ ዋጋ ነው። በዛ ያገኘነው ማሸነፍ ነው፣ ሰላም ነው፣ ድል ነው፣ ድል ነሽነት ነው። ማንም የሚያስፈራራን ሰዎች አይደለንም። ሃሌሉያ። መከራ ነው፣ በድል እናልፋለን። በመከራ ውስጥ እናልፋለን። በሽታ ነው፣ የተሸነፈ ነው። እንታመማለን፣ ግን በሽታ አያሸንፈንም። ሰላም ማጣት ነው። እግዚአብሔር የሰጠን ሰላም ምድር እንደምትሰጠን አይደለም። የምንሰማው ነገር ነው፣ news ነው። በፍጹም እኛን disturb የሚያደርገን አይደለም። ለምን? ከክርስቶስ የተነሳ፣ ከክርስቶስ የተነሳ፣ ከደሙ የተነሳ፣ ከሱ ካገኘነው ህይወት የተነሳ፣ ከሱ ከተካፈልነው ህይወት የተነሳ። እኔ እዚህ ጋር ለመቆም ምንም አይነት quality የለኝም። እውነት በጌታ ፊት የምነግራችሁ ከእርሱ የተነሳ ግን ቆሜያለሁ። ሃሌሉያ፣ ሃሌሉያ። ቃሉን እንድከፍት፣ ቃሉን እንዳነብ፣ ለእናንተ እንድናገር እዚህ ያደረሰኝ እግዚአብሔር ነው። ሃሌሉያ። ሰዎች ያላቸው የተደረገላቸውን ነገር ሲያውቁ፣ ዋጋቸውን ሲያውቁ፣ ዋጋቸውን ሲያውቁ value ይሰጣል፣ bold ያደርጋሉ። አንድ ምሳሌ፣ እችኛዋ ሃይላንድ ውሃ እዚህ ስትመጣ በነፃ ትሰጣለች። 7-Eleven ብትሄዱ 2 ብር ትሸጣለች። ምናልባት ሂልተን ስትገቡ 15 ወይ 20 ዶላር ታወጣለች። ውሃው ራሷ ናት። ያለችበት ቦታ value ዋን የጨመረው፣ value ያደረጋት የተገኘችበት ቦታ። በክርስቶስ በኢየሱስ በሰማያዊ ቦታ ተቀምጠናል። ሃሌሉያ፣ ሃሌሉያ። ይሄን ነገር በደንብ አድርጋችሁ ስሙ። መጀመሪያ ለራሳችን ያለን value፣ አዲስ ፍጡር ሆነናል። አዲስ ፍጥረት። ሃሌሉያ። በቀድሞ ህይወታችን ሁላችን በክርስቲያን ቤት ውስጥ ነው ያደግኩት። እውነት ለመናገር ስወለድም ያው ጌታ ግን back አድርጌ አውቃለሁ። ከዛ በኋላ ያለውን ህይወቴን ደግሞ አውቀዋለሁ። ደግሞ በዓለም ኖሮ ወደ ጌታ ደግሞ የመጣችሁ ታውቃላችሁ። ሁልጊዜ ጓደኞቼ ከሚቀኑብኝ ወይም ደግሞ ከሚጠይቁኝ ነገር አንጻር አስሚ ምን ሆነ ነው ጴንጤ የሆንከው ይሉኛል። ጴንጤነት ፋራ ሆኖ ዓለማዊ መሆን እርድና ሆኖ ማለት ነው። ግን ሁሌ የምነግራቸው በእውነት በጌታ ፊት የምናገረው በእናንተ ፊት እሱ የሰጠኝ ሰላም ዓለም እንደሚሰጠኝ አይደለም። በምንም አይነት ሁኔታ ውስጥ አልፌ እነሱ በጣም enjoy አድርገናል ሲሉ እኔን ግን ይወቅሰኝ ነበር።
ምንም I have to guilty። ግን ወደ ጌታ ስመጣ፣ ንስሐ ስገባ፣ በእቅፉ አዲስ ፍጡር ሆኜ በደሙ ግን ስዋጥ እግዚአብሔር ወደ ዘላለም ረፍት አመጣ። ሃሌሉያ፣ ሃሌሉያ። ባለማወቅ ስተን የሆነ ከሆነ፣ ይሄን ነገር አቅለን ከሆነ፣ ይሄን ህይወት exercise ያላረግን ሰዎች ካለን በዚህ ሰዓት ለዛች ነፍስ እናገራለሁ። በኢየሱስ ክርስቶስ መዳን ይሁንላት። ይሄን ህይወት የመለማመድ ጊዜ ይሁንላት። ሃሌሉያ፣ ሃሌሉያ። ይሄ በመስቀል ነው የተከፈለው። ዝም ብሎ የተገኘ አይደለም፣ በደም ነው የተገኘው። We give value፣ በደንብ አድርገን value ልንሰጠው ይገባል። አንዳንዴ ነገሮች በጣም smooth ሆኖ ስንመላለስ ምንም የሆነ አይመስለንም። Normal ልናደርገው፣ normal አይደለም። ስለተከፈለልን ነው። ደሙ ስለተከፈለልን ነው። በደሙ ነው እዚህ የቆምነው። ዓለም ላይ ጥፋት ሳይኖር ቀርቶ አይደለም። ወጀብ ሳይኖር ቀርቶ አይደለም። ግን ኢየሱስ ጋርዶልን ነው። ሃሌሉያ። ይሄን የህይወት መንገድ፣ ይሄን የተከፈለልን የእግዚአብሔር ህይወት እየተለማመድን እንድንሄድ እፈልጋለሁ። ሁላችን በድል አድራጊነት፣ በአሸናፊነት። ሰው በክርስቶስ ከሆነ በኋላ በዓለም ካለ ሰው በንግግሩ መለየት አለበት። በአስተሳሰቡ መለየት አለበት። በአካሄዱ መለየት አለበት። ቤቲ እዛ ጋር ልጅ እርጉዝ ናትና አንድ ሰው እርጉዝ የሆነ ሰውና normal ሰው መቼም the same walk አያደርግም አይደል? ምክንያቱም እንደኛ አደርጋለሁ ካለ you have damage፣ የሆነ lose የምታደርገው ነገር ይኖራል። እኛ ልክ በክርስቶስ ስንሆን የሆነ የገባን የእግዚአብሔር መንፈስ በውስጣችን ስላለ normal ሰዎች አይደለንም፣ እንለያለን። ስንሄድ በኃይል እንሄዳለን። ስንራመድ በኃይል እንራመዳለን። በክፉ ላይ እንወጣለን። በሚያስጨንቀን ነገር ላይ ሁሉ እናስጨንቀዋለን። አልሳካ ባለ ነገር ላይ በኢየሱስ ስም እንወጣና እናሳካለን። አልሸነፍ ያለ ከባድ ነው በተባለ ነገር ላይ ወጥተን ድል እንቀናጃለን። ሃሌሉያ፣ ሃሌሉያ። የድል ህይወት፣ አማኝ የድል ህይወት ነው መመላለስ ያለው ከክርስቶስ የተነሳ። በክርስቶስ ውስጥ ሆኖ የተሸናፊነት ኑሮ የለም። ምክንያቱም አሸናፊዎች ሁሉ፣ ከእሱ የተነሳ አሸናፊዎች ሁሉ ምን ይላል? እንበልጣለን። ሃሌሉያ። አሸናፊዎች ነን። ያን የአሸናፊነት ህይወት እየተመላለስን ይላል። ያን የአሸናፊነት ህይወት ለመመላለስ ምን ማድረግ አለብን? አሁን እንዳልኩት ኢየሱስ ክርስቶስ ሞቶልናል። Yes። አንዳንድ አሁን ለምሳሌ እንዳነሳው እርጉዟ ዝም ብላ አርግዣለሁ ብቻ ብላ ብትል አይሆንም። የምትፈልገው ፍሬ ወደምትፈልገው destiny አትደርስም። የየራሱ የሆነ የህይወት ጥንቃቄዎች አሏቸው። ይሄ የያዝነው የእግዚአብሔር ልጅ ኢየሱስ፣ ይሄ የተቀበልነው የእግዚአብሔር መንፈስ፣ ይሄ የተካፈልነው የእግዚአብሔር ኃይል ወደ ፍጹም ሙላት ለመድረስ ስንሄድ ጥንቃቄ ይፈልጋል። አሁን በአሁን ጊዜ ትንሽ እየቸገረን ያለው ትንሽ አማኝ ስለሆንን ሁሉ ነገር ምን ሆኗል ማለት ነው፣ ለቀቅ ያለ ነው። ትጸልያለህ፣ አልጸልይም ባልጸልይም ችግር የለውም። ጌታን ትፈልጋለህ፣ ጌታን ፊት ችግር የለውም፣ አንዴ አምኜ ተቀብያለሁ፣ እሑድ እሑድ church እሄዳለሁ። ይሄ ብቻ ግን በቂ አይደለም። ምን ማድረግ አለበት? አንድ ክርስቲያን ክርስቲያን ከሆነ ከዚህ ከመስቀሉ ፍቅር ከተካፈለ በኋላ የሚያደርጓቸው አንድ ሁለት ነጥቦች አይተን እንሄዳለን። አንደኛው ምንድነው? የእግዚአብሔርን ቃል ማጥናት አለበት። ለምንድን ነው የእግዚአብሔርን ቃል የምናጠናው? የእግዚአብሔርን ቃል የምናጠናበት እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ስለሚል ማን እግዚአብሔርን ለመስማት ይሄን ለዋጩ፣ ይሄን የድል ህይወት፣ ይሄን የዘላለም እረፍት የሰጠን እግዚአብሔርን ከየት እንሰማዋለን? ከቃሉ ነው የምናገኘው። ስለዚህ የእግዚአብሔርን ቃል ማጥናት ማንበብ ግዴታ ነው ማለት ነው። ይሄን ያላደረገ አንድ ክርስቲያን ድል መጠበቅ አይችልም፣ መለወጥ አይችልም፣ የሚፈልገውን የህይወት ግብ ጋር ለመድረስ አይችልም። ምክንያቱም የእግዚአብሔርን ቃል ከለዋጩ ድል አድራጊው መንፈስ ጋር እየተገናኘ ስላለ። ስለዚህ የእግዚአብሔርን ሀሳብ የምናገኘው በመጽሐፍ ቅዱስ ውስጥ ነው። መጽሐፍ ቅዱስን እንዴት አድርገን እናጥናው? መማር አለብን። መጽሐፍ ቅዱስ ትምህርት ወስደን ጊዜ ወስደን የሚነበብ ነው። በእግዚአብሔር ቃል ውስጥ ምን አለ? የእግዚአብሔር ኃይል አለ። መዝሙረ ዳዊት 10:20 ላይ አንድ ክፍል አለ። እሷን ክፍል ባነባት በጣም ደስ ይለኛል። ሃሌሉያ። ክብር ለእግዚአብሔር ይሁን። ራማቲጋስ ሃሌሉያ ኢየሱስ።
18 ዓመት ሰውነታችሁ የምግብ አይነት ሁሉ ተጸየፈች፣ ወደ ሞትም ደጅ ቀረበ። በተጨነቁም ጊዜ ወደ እግዚአብሔር ጮኹ፣ እርሱም መከራቸው አዳናቸው ይልና ቃሉን ልኮ ፈወሳቸው፣ ከመቃብር አፋፍ መለሳቸው። እግዚአብሔር ልክ ስለሌላው ፍጡር ስለ ሰው ልጆች ሁሉ ድንቅ ስራው ያመስግኑት ይላል። ማየት የፈለኩት ቁጥር 20 ላይ ያለችው ነው። ምንድን ነው የምትለው? 20 ቃሉን ልኮ ፈወሳቸው። አሜን። አሁን ብዙ ሰዎች ፈውስ ፍለጋ የት የት እንደምንሄድ እናውቃለን። ያ እንትና ቢጸልይልኝ እፈወሳለሁ፣ እንትና ጋር ብሄድ፣ guest house ብገባ፣ እንዲህ ባደርግ፣ እንዲህ ባደርግ፣ የእነሱ ሀሳቦች ተቃዋሚ አይደለም። Middle ላይ ያለው ሰው ነኝ። ግን ሁልጊዜ የምለው ማንኛውም ትንቢት ማንኛውም ነገር ቢሆን የእግዚአብሔርን ቃል ያጸናል እንጂ እንደ እግዚአብሔር ቃል አይሆንም። ፈውስ ከፈለግን ምን ማድረግ አለብን? በቃል ውስጥ መኖር አለብን። የእግዚአብሔርን ቃል ማጥናት አለብን። እግዚአብሔር ከሰጠን ከዚህ ህያው ቃል በላይ በህይወታችን ለአንድ ክርስቲያን ምንም ነገር የለም። I guarantee፣ እርግጠኛ ሆኜ የምነግራችሁ ፈውስ ከፈለግን በምን ውስጥ አለ? በእግዚአብሔር ቃል ውስጥ አለ። ህይወት ከፈለግን በእግዚአብሔር ቃል ውስጥ አለ። ልጁን ኢየሱስን እግዚአብሔር የተረከው በመጽሐፍ ነው። እግዚአብሔር የተገለጠው በመጽሐፍ ቅዱስ ነው። ስለዚህ ይህን መጽሐፍ ቅዱስ ምን ማድረግ አለ? መማር አለብን፣ ማንበብ አለብን። ጊዜ ሰጥተን meditate ማድረግ አለብን። ክፍሉን ባላስታውስ ለሙሴ ሙሴ ለይስሐቅ የእግዚአብሔርን ቃል ዕለት ዕለት ብላው፣ ተጫወተው፣ አስበው፣ አሰላስለው ይላል። ለምንድን ነው ያለው? በህይወት እንዲኖር፣ እንዲቀጥል፣ እንዲያሸንፍ። እህቴ ማሸነፍ ትፈልጊያለሽ? ወንድሜ ማሸነፍ ትፈልጋለህ? በምድር ላይ የተሳካ ህይወት እንድኖር ትፈልጋለህ? እንድትኖር ትፈልጊያለሽ? ይህን የእግዚአብሔር ቃል ዕለት በዕለት ብሉት፣ አስታውሱት፣ አሰላስሉት። በእግዚአብሔር ቃል ውስጥ ህይወት አለ። በእግዚአብሔር ቃል ውስጥ ፈውስ አለ። ከእግዚአብሔር ቃል ውጭ የሆኑ እውነቶች፣ ፈውሶች ሁሉ ቢሆኑ መጽሐፍ ቅዱስ አለ። ማንም ቢተነብይ ማንም ቢናገር ከእግዚአብሔር ቃል ላይ ለአንቺ ከተነገረ የተስፋ ቃል ውጭ ሊናገር አይችልም። በምድር ላይ ህይወት እንዲረዝም እናትና አባትን አክብር ብሎ ትእዛዝ ከሰጠ ያ ስታከብር በምድር ላይ ህይወት ዘመን ይረዝማል። እግዚአብሔራዊ ቃል። እግዚአብሔር ደግሞ ምን አለ ሲናገር? በምድር ላይ ሁሉ ነገር እንዲሆን፣ ሁሉ ነገር እንዲሳካ የእግዚአብሔር ቃል በተከተልን፣ መርህ ባደረግን ቁጥር፣ በህይወታችን የክርስትና መርሃችን የሆነ የእግዚአብሔር ቃል በተከተልን ቁጥር ሁልጊዜ ድል አድራጊዎች ነን። ሁልጊዜ አሸናፊዎች ነን። በፍጹም በተሸናፊ ህይወት ውስጥ አንኖርም። እስኪ ዝም ብለን meditate አድርገን ለትንሽ ጊዜ እናስብ። እግዚአብሔር በህይወታችን ያላደረገልን ነገር አለ? እግዚአብሔር ተናግሮ ያልፈጸመው ነገር አለ? እኔ ምስክሩ ነኝ። እግዚአብሔር ተናግሮ በህይወቴ ሁሉ ነገር ተፈጽሞ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ ምስክሩ ነኝ። ቤተሰቦቼ ምስክር ናቸው። እግዚአብሔር የተናገረው እያንዳንዷ ቀን ጠብቆ በጊዜው ውብ አድርጎ ሰራ። ሃሌሉያ። ዛሬ እዚህ የመቆሜ ምስጢር እግዚአብሔር ተናግሮ ነው። እግዚአብሔር ቃሉን ጠብቆ ነው። ሃሌሉያ። ጊዜ ይፈጃል። አዎ፣ እኔ እንደሱ ተሰርቼ ቦታዬ ላይ እስክደርስ። ዛሬ ያልተፈጸመ ነገር አለ፣ ያልሆነ ነገር አለ። እግዚአብሔር ተናግሮ እህቴ በፊቱ ጩሂ፣ ጩሂ፣ እግዚአብሔር ፊት ጩሂ። ሌላው እግዚአብሔር የተናገረው በህይወታችሁ እንዲሆን ከፈለጋችሁ ጸሎት ያስፈልጋል። ሃሌሉያ። ጸሎት ሰዎች ከእግዚአብሔር ጋር የሚገናኙበት መንገድ ነው፣ ስርዓት አይደለም። ሰው ጸልይ ሲባል መጸለይ አይፈልግም፣ ድል ይፈልጋል። መጸለይ አይፈልግም፣ እንቆቅልሹ እንዲፈታ ይፈልጋል። መጸለይ አይፈልግም፣ ጥያቄ አለኝ ይላል። መጽሐፍ ቅዱስ የሚለው ተግታችሁ ጸልዩ። ሃሌሉያ። ይህ መንፈስ ይሁንባችሁ። ሃሌሉያ። ይህ መንፈስ ይውረድባችሁ። ተግታችሁ ሲል ተግታችሁ means action አለ። ዝም ብሎ ጸልዩ አለ። ተግታችሁ take time፣ ጊዜ መውሰድን ይጠይቃል። Commitment ይጠይቃል። ድርጊት ይጠይቃል። ከሆነ ነገር ትቶ ወደ ሆነ ነገር መሄድን ይጠይቃል። ያለ ዋጋ የሚገኝ ነገር የለም። እዚህ ሀገር ታውቃላችሁ፣ ያለ ዋጋ የሚገኝ ነገር የለም። ሁሉም ነገር is need pay። ሰው ለመንግስት ስራ ወይ ለሚሰራው ስራ ለምድራዊ ህይወቱ ታማኝ ሆኖ ለእግዚአብሔር አይታመንም። ግን ምን ይፈልጋል? ከእግዚአብሔር ድል ይፈልጋል። እህቶቼ፣ ወንድሞቼ፣ ዛሬ እምለው የሰራዊት ጌታ እንዲህ ይላል ብዬ አለላችሁ፣ ተግታችሁ ጸልዩ ታገኛላችሁ። ሃሌሉያ። በመጽሐፍ ቅዱስ መዝሙረ ዳዊት ላይ አንድ ክፍል አለ። እሱም በጣም ባነበው ደስ ይለኛል፣ የጮኸበትን። ሃሌሉያ። ካዲና ማስካካ መዝሙረ ዳዊት 34:6።
ይህ ችግረኛ እግዚአብሔር፣ ሃሌሉያ። እኔ አይደለም ያልኩት፣ የእግዚአብሔር ቃል ነው ያለው። እህቴ የሚያስቸግርሽ ነገር አለ? ጩሂ። ወንድሜ የሚያስቸግር ነገር አለ? ጩህ ወደ እግዚአብሔር። የሚጮህልህ ሰው አትፈልግ። ትንሽ አሁን የተሳሳት ነው እሱ። የሆነ ሰው እንዲጮህልን እንፈልጋለን። አይሆንም። መጽሐፍ ቅዱስ አይደለም። እኔ ሰው አይጸልይልን የጸሎት አርስት አንስት አይደለም። ግን እግዚአብሔር የሚለው መጀመሪያ እኔ እንድጮህ፣ እኔ ወደ አምላኬ እንድጮህ፣ ልጅ ነኝ፣ ተለውጫለሁ፣ አዲስ ፍጡር ሆኛለሁ። ውስጤ ያ ቅዱስ መንፈስ ገብቷል። ሃሌሉያ። አሁን ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ ያ አጽናኝ፣ መሪ፣ ደጋፊ፣ ፈጻሚ፣ even ነቢያቶች ተመኝተውት ያላገኙት ያ መንፈስ አጠገባችን አለ። ከዛ መንፈስ ነው የተካፈልነው። እሱን ቁጭ አድርገን እንዴት የሆነ ሰው እንዲጮህልን እንፈልጋለን? እኔ እኮ እንትና ጋር እንደዚህ በሆን እዛ። ሃሌሉያ። እንድንጮህ እግዚአብሔር ይፈልጋል። ተግተን እንድንጸልይ ይፈልጋል። በተጋን ጊዜ፣ በጸለይን ጊዜ፣ በጮህን ጊዜ እግዚአብሔር ይሰማል። እግዚአብሔር ለቃሉ ታማኝ አምላክ። ሃሌሉያ፣ ሃሌሉያ። በህይወታችሁ የቸገራችሁ ነገር አለ? ጩሁ። ተንበርክካችሁ ጩሁ። ወደ እግዚአብሔር ጩሁ። እግዚአብሔር ይሰማል። እግዚአብሔር ይመልሳል። ሃሌሉያ። በህይወት አይቻለሁ። እኔ ምስክር ነኝ። እኔ በብዙ ነገር ምስክር ነኝ። ልመስክር ብል ቀን ሙሉ አይበቃችሁ። እግዚአብሔር ታማኝ ነው። ታማኝነቱን ለመመስከር፣ እግዚአብሔር ያደረገልኝን ለመናገር፣ እግዚአብሔር ከምን አንስቶኝ የት እንዳደረሰኝ እማቅ ልጅ ነኝ። Sense የማደርግ ሰው ነኝ። ምስክር ነኝ እኔ ለእግዚአብሔር። ላሟሙቅ ወይ ስብከት ምናምን ብዬ አይደለም የማወራችሁ። የኖርኩበት የተጠቀምኩትን በፊቱ ሆኜ አልቅሼ ሰምቶልኝ የተመለሰልኝ ሰው ነኝ። ሃሌሉያ። በህይወት የቆምኩት ወገኖች ጮሆ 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 ጸልየው ነው ከሞት ያመለጡት። የቅርብ ጊዜ ታሪክ ነው። ማሟሟቂያ አይደለም። እግዚአብሔር እንደ ቃሉ ታማኝ ስለሆነ የተስፋ ቃሉ እንዲበላ ስለማይፈልግ አንድ የምፎክርበት ቃል አለ። የሆነ ነገር ትሆናለህ ሲሉ እኔ እግዚአብሔር የተናገረኝ የተስፋ ቃል ሳይፈጸም ምንም አልሆንም። ሃሌሉያ። እህቴ ወንድሜ፣ ምንም አትሆንም፣ ምንም አትሆንም። የተሰጠን የተስፋ ቃል ይዘህ በእግዚአብሔር ፊት ታምነህ ጮኸ ጸልይ። እግዚአብሔር ጩኸትን ሰምቶ ይመልሳል። ሃሌሉያ፣ ሃሌሉያ። እና በህይወታችሁ አንድ ነገር እንዲደረግ ከፈለጋችሁ በእግዚአብሔርን ቃል ታመኑ፣ የእግዚአብሔርን ቃል አንብቡ፣ አጥኑ። የእግዚአብሔርን ቃል መማር፣ ማሰላሰል፣ መኖር ይጠይቃል። አንዳንዱ የእግዚአብሔር ቃል አውቀዋለሁ፣ ቆሮንቶስ እንደዚህ ይላል፣ ፊልጵስዩስ እንደዚህ ይላል። እኔ እኮ ከራእይ እስከ ዘፍጥረት ሿ አድርጌ ጨረስኩ፣ አንዴም ደግሜዋለሁ። That's not እሱ ትርጉም የለውም። የእግዚአብሔርን ቃል መኖር ይጠይቃል። የእግዚአብሔርን ቃል ማሰላሰል ይጠይቃል። የእግዚአብሔርን ቃል በእምነት መፈተሽ ይጠይቃል። ሃሌሉያ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ይጠይቃል። ማመን ብቻ በራሱ በቂ አይደለም። ሰው በህይወቱ አንድ ክርስቲያን የተሻለ ህይወት እግዚአብሔር ወዳሰበለት ግብ መኖር ከፈለገ he need effort for himself። ከአንተ በኩል effort ይጠይቃል። ማድረግ ያለብህ ነገር አለ። ስለዚህ ልብ ብለን ቆም ብለን እግዚአብሔር ሆይ ከኔ ምንድን ነው የምትፈልገው? ምን እንዳደርግ ነው የምትወደው ስንል እግዚአብሔር ሰማይን ይከፍታል። ሃሌሉያ። ጥያቄ ያለብሽ ሰማይን ይከፍታል። እግዚአብሔር ፊት ብርክክ ብለን ጌታ ሆይ ከኔ ምን ትፈልጋለህ ብለን ስንጮህ እግዚአብሔር ሰማይን ይከፍታል። ሃሌሉያ። እግዚአብሔር ሰማይ ከከፈተ በኋላ እናቴ በጉስቁልና መኖር ይቀራል። በበሽታ መኖር ይቀራል። በፍርሃት መኖር ይቀራል። በስጋት መኖር ይቀራል። ሃሌሉያ። የድል አድራጊነት ማንም እየተነሳ አያስፈራራ። ትምህርት ቤት እያለሁ አንድ ጓደኛዬ ከሰሜን የመጣ ሰው ነው እና የእኔ አባት ዛር አለ ሲለው እንትን ያደርጋል አለ፣ ማለት ቃሉ ደስ ስለማይል ነው። እና ከዛ ደነገጥኩ። እንዲህ የሚባል ነገር አለ ሲለው ጓደኛው ተነሳና ትንሽ ቆይቶ የአያቴማ ዛር አለ እንትን ያቆማል። ከዛ ደንግጦ ያኛው አይ ብንከባበር ይሻላል ብሎ ሄደ። ከዛ ጠየቁት፣ ማለት ያው ከደቡብ ስለሆንኩ ብዙ እንደዛ አይነት ነገር አላውቅምና ምንድን ነው ስለው፣ አይ የእሱ አባት አለ ዛር አለው፣ የሚያመልከው አለ እና እንዲህ ያደርጋል ሲል ያደርጋል አለ። ታዲያ ያንተስ? አይ እኔ እንኳን የለኝም፣ ግን ሳይኮሎጂን ተጠቅሜ ስለሚያቅሱ ከዛ ስለመጣ የኔ ዛር ከፍ አድርጌ ነገርኩታል። I was shocked፣ ተመለስኩ። ግን አንድ ነገር ገባኝ። እግዚአብሔር ወዲያው ወደ ልቦናዬ አንድ ነገር ነገረኝ። ሰው ዛርን እንኳን አጋንንትን ጠርቶ ይከባበራል። እኛ የያዘው ሰማይ ይሁን ሲል የሆነ፣ ምድር ይሁን ሲል ምድር የሆነለት፣ ሃሌሉያ። እፍ ሲል እስትንፋሱን እፍ ሲል ነፍስ የፈጠረ ካራማዳማ እሱን ይዘን እንዴት እንፈራለን? እንዴት ያስፈራሩናል? እንዴት ቢልም ያስፈራራል? እንዴት ነው አንድ አለቃ መጥቶ ያባራኛል ብለን ምንፈራ? የሆነ ነገር why እንዴት እሱ የከፈታትን እሱ የመረጣትን እቺ ነፍስ ማኖር ያቅተዋል? አያቅተውም። ሰይጣን ትልቁ capacity በጣም fear መልቀቅ ነው። ሰው ፍርሃት እንትን ስትመረመር ካንሰር ይታይ፣ እንትን ደም ወርዶ ወደዚህ ገባ፣ እንትን ወደዚህ ሰማ የለም እያልኩ አይደለም። I'm not opposing the Bible፣ ግን ሊያስፈራራን አይገባም። እፍ ብሎ በእጁ ሰርቶ የፈጠረ ጌታ ከማን ጋር አለ? ከእኛ ጋር አለ። ሃሌሉያ ሃሌሉያ። ችግሮች ለእኛ ናቸው እንጂ ከባድ ለእግዚአብሔር ችግሩ ከባድ አይደለም። ሁሉ በእሱ ፊት ቀሊል ነው። ሃሌሉያ ሃሌሉያ። ይሄን ጌታ ነው የምናመልከው። ማንም ተነስቶ የኔ ዛር ብሎ ምናምን የሚያስፈራራ ሰዎች አይደለም። እንትን ቤት ወስድሃለሁ፣ እንትን ጋር አሰቅልሃለሁ፣ እንትን ጋር በጌታ በኢየሱስ ስም እዛው ይሰቅል። ሃሌሉያ። ለእኔ ክርስቶስ ተሰቅሎልኛል። በአሸናፊ ኑሮ ነው የምመላለስ፣ በፍርሃት ሕይወት አልመላለስም። ይሄ በዚህ በአጋንንት አሰራር ብቻ ነው፣ በማንኛውም ነገር ነው። እግዚአብሔር ሁሉን ነው ሰርቶ የፈጸመ፣ ተፈጸመ ያለ በመስቀል ላይ ተፈጸመ። ሃሌሉያ። የተቀላቀለው join ያደረግነው ይሄኛውን kingdom። ስለዚህ ስለ kingdom ኡ እንወቅ፣ ስለ መንግስቱ እንወቅ። ስናቅ ያለንን ነገር ስናቅ እንደ ቅድሞ ኤርፖርት ውስጥ እንዳለው ሰውዬ የተከፈለልንን ስናቅ ምንም መበዝበዝ እንዳለብን እናውቃለን። ምን መጠቀም እንዳለብን እናውቃለን። ሃሌሉያ። በዛ ኃይል እንመላለስ። አሜን። አንድ ምሳሌ ሁሌ ለጓደኞቼ እነግራቸዋለሁ። iPhone ተሸካሚና ተጠቃሚ አለ እላቸዋለሁ። ምን ማለት ነው? iPhone ለምሳሌ የጠቀምኩት iPhone ውድም ስለሆነ ነው። Hello ብሎ ቻው፣ ደህና ነህ፣ እንዴት ነህ ብሎ ለመዝጋት ለእኔ ከመሸከም አያልፍም። iPhone ን ግን ባንክህን ስትጠቀም፣ ጎግል ስትጠቀም፣ ሚዲያ ስትጠቀም፣ document ስትላላክ፣ scan ስታደርግ፣ ሜትር ስታደርገው ብዙ function ኖች app ኦች አሉ። ያኛው ስትጠቀም ግን ያወጣህለት value የከፈልክበት ዋጋን worth ያደርጋል። ስለዚህ እኛ ኢየሱስ ክርስቶስን የተቀበልነው ይሄ የተቋደስነው ህይወት ተሸካሚ ነን ተጠቃሚ ነው እንድጠይቁ እፈልጋለሁ። እራሳችሁ ጠይቁት እስኪ ለሰከንድ፣ ምንድን ነው እያደረግን ያለ? እኔ እኮ ጴንጤ ነኝ ለማለት ነው። አበረታታችኋለሁ። በነገራችሁ ላይ ሁሉ ይህን የእግዚአብሔር ኃይል፣ ይህን የእግዚአብሔር እውነት፣ ሃሌሉያ፣ ይሄ በመስቀል ላይ የተቸነከረው ደም በኢየሱስ እየጠራችሁ በኃይል በአሸናፊነት እንድትኖሩ በኢየሱስ ክርስቶስም በዚህ ምሽት እናገራለሁ። ሃሌሉያ። ለሚቀበል ይሄ ይሆናል። ለአንድ ነፍስ ይሆናል። ሃሌሉያ። ያለው መጽሐፍ ቅዱስ እግዚአብሔር ለእኛ እየተናገረ ብዙ ባነባቸው ብዙ በረከቶች አሉ። ዛሬ አንድ ነቢይ መጥቶ እንዲህ ትሆኛለሽ እንዲህ ትሆኛለሽ ብለን ቀውጣል። እግዚአብሔር ከዛ በላይ ነው መጽሐፍ ላይ አለ። ሃሌሉያ አሜን። ይህን ነው መበዝበዝ፣ ይህን ነው መጠቀም፣ ይህን ነው መኖር። ምክንያቱም ተቋድሰነዋል፣ ተከፍሎልናል። ከእኛ የሚፈለገው ትንሽ ነገር ነው። ኢየሱስ ክርስቶስ ምን አለ? ሸክማችሁ ልውሰድና አለ የኔን ቀንበር ትንሹ ልስጣችሁ። ቀሊሉን ነው የሰጠን።
ትልቁን ነገር ወስዶ ቀላል ቀንበር ነው የሰጠው። ያ እግዚአብሔር ቃል ሰምቶ መከተል፣ የእግዚአብሔር ቃል ይዞ በእምነት መጸለይ፣ ከመንፈስ ቅዱስ ጋር ህብረት ማድረግ። ሃሌሉያ። ይህን ስናደርግ ምን እንሆናለን? አያ ከአሸናፊዎች እንበልጣለን። ሃሌሉያ፣ ሃሌሉያ። ይሄ ይብራልን። ይሄ ወንጌል በህይወታችን survive ያርግ፣ ይንቀሳቀስ። ይህን መንፈስ በኢየሱስ ክርስቶስ ስም እንጥራ። ከዚህ መንፈስ ጋር እንቁም። ከዚህ መንፈስ ጋር እንውጣ። ሃሌሉያ። አውቃለሁ ማለት በራሱ ብቻ ህይወት አለ። ስለ እግዚአብሔር ለማወቅ በእግዚአብሔር ቃል ነው። እግዚአብሔር ደግሞ ለምኑ ጩሁ ብሏል። ስትጮሁ ደግሞ ኃይልን ትቀበላል። ሐዋርያት 2 ላይ ሐዋርያቶች መንፈስ ቅዱስን ከመቀበላቸው በፊት ምን ነበሩ? ተመልሼ አሁን ክፍል ማንበብ ጊዜ መውሰድ ይችላል። ሌላ የ lifestyle ነው። በቃ it's complete ተከታይ ነበሩ፣ ሐዋርያት ነበሩ። ኢየሱስ ክርስቶስን አብረው ሶስቱን ወደዛ ወደ ታች ያሉ ሰዎች ነበሩ። ግን መካድ ነበር፣ መውደቅ ነበር፣ መነሳት ነበር። የህይወት ዘይቤያቸው ረጅም ነበር። ግን ኢየሱስ ክርስቶስ ምናል እኔ ልሂድ አለና ከሄደ በኋላ በበዓለ 50 ቀን መንፈስ ቅዱስ ከወረደ በኋላ ያለውን አገልግሎታቸውን መጽሐፍ ቅዱስ ስታጠኑ ብታዩ የኃይል አገልግሎት ነው፣ የማሸነፍ አገልግሎት ነው። ሃሌሉያ። እኛ ደግሞ ከዛ በኋላ የተቀበልን ሰዎች ነው። ስለዚህ መንፈስ ቅዱስ በውስጣችን ይዘን እንዴት አዝነን እንኖራለን? እንዴት ተሸንፈን እንኖራለን? እንዴት ፈርተን እንኖራለን? እኔ ሁሌ ነው አሁን question የማደርገው። አልፈራም፣ ሁሌ እንደዚህ ነኝ እንደምሰብከው እያልኳቸው አይደለም። ግን በዚህ ሰዓት አበረታታችኋል። Attach እንድትሆኑ ከዚህ መንፈስ ጋር፣ ከዚህ ኃይል ጋር የሙጥኝ እንድትሆኑ፣ ቀን ከሌሊት ካለባችሁ ችግር፣ ካለባችሁ ሀሳብ፣ ከሚያስፈራ እንደ ጎልያድ እየመጣ ዋ ከሚልባችሁ ነገራችሁ ላይ ይህን መንፈስ በኢየሱስ ስም አዘዝኩላችሁ። ሃሌሉያ። ተገናኙ ከዚህ መንፈስ ጋር፣ በኃይል ተገናኙ። ሐዋርያቶች ከተቀበሉ በኋላ ጴጥሮስን ብናይ በቃ ቆሞ እንደዛ ገረፊት እንዳለ ነው just bolding አለ። ሲሄዱ በሽተኛ ሲሄዱ በጌታ በኢየሱስ ስም ተነስና ተመላለስ። ድል በድል ህይወት መስበክ ወንጌል፣ ይህን የምስራች ወንጌል loud ይሰብኩ ነበር። ድል ያገኙ ነበር። ማሸነፍ ነበር። በዛ ውስጥ ግን መከራ የለም አለ፣ መታሰር አለ፣ እስር ነበር፣ መገረፍ አለ፣ መሰቀል ሁሉ ነበር። ግን ያ ሁሉ መከራ እያለፈባቸው ለእኛ ግን የምስራች ነው ጽፈውልን። ሃሌሉያ፣ ሃሌሉያ። ምንም ችግር ለልጆቻችንም አንነግርም፣ ለጎረቤታችንም አንነግርም። ሃሌሉያ። ከእርሱ የተነሳ ከአሸናፊ እንበልጣለን። ሃሌሉያ። ይህን ወንጌል ነው የተካፈልነው። ይህን ወንጌል ነው እኛ የተሰበክነው። ይሄን ወንጌል ነው ከዚህ መንፈስ ነው የተካፈልነው። ስለዚህ የአሸናፊነት ህይወት ነው የምንኖረው። የአሸናፊነት ህይወት ነው። ሃሌሉያ። ማንም እየመጣ የሚያስፈራራን አይደለም። በድል ህይወት የምንኖር ሰዎች፣ የተለወጥን ሰዎች፣ በክርስቶስ የተለወጥን ሰዎች። አንዳንድ ሰዎች፣ ሃሌሉያ፣ ክራባዲና ማስካራዳ ኢየሱስ፣ እነዚህ በረከቶች እንዲገናኙ እንፈልጋለን። እንደ እግዚአብሔር ቃል ስንኖር፣ እንደ እግዚአብሔር ሀሳብ ስንኖር፣ እግዚአብሔር ከሰማይ ያስቀመጠልን የህይወት መርሆች አሉ፣ የመንፈስ ፍሬዎች አሉ። የመንፈስ ቅዱስ ስጦታና የመንፈስ ቅዱስ ፍሬዎች ይለያሉ። እዚህ ላይ ብዙ መሄድ አልፈልግም፣ ግን እግዚአብሔር ከኛ የሚፈልገው የእሱን እናስቀምጥ። የመንፈስ ቅዱስ ስጦታውን ይሰጠናል። እግዚአብሔር ታማኝ ነው። ለስጦታው አንድ ቀን ተጸጽቷል። ልጁን እስኪሰጥ ወዶናል። ስለዚህ እግዚአብሔር የመስጠት ችግር የለበትም። አሁን ላይ ላሳስባችሁ exercise እንድታደርጉ የምፈልገው ግን የመንፈስ ቅዱስ ፍሬ በህይወታችን impact ስለሚያደርግ፣ እግዚአብሔር ቅዱስ ስለሆነ፣ እግዚአብሔር እንደ ልቡ እንዲሰራብን ከፈለግን፣ እግዚአብሔር እንዲያሻግረን ከፈለግን ከኛ ምን ይጠበቃል? መንፈሳዊ ፍሬ ከኛ ይጠበቃል። እግዚአብሔር የሚያርፍብን ቦታ መሆን አለበት። ንብ ዝም ብላ ማር honey is good things ዝም ብሎ ይገኛል እንዴ? አይገኝም። ንብ ሄዳ የምታርፍበትን ቦታ።
ትፈልጋለች፣ አበባ ትፈልጋለች፣ ጥሩ ነገር ትፈልጋለች። እግዚአብሔር ቅዱስ ነው። እግዚአብሔር ያለ ቅድስና ደስ ማሰኘት አይቻልም። እያማን እግዚአብሔር ለምን ጉዳይን አልሰራም ማለት ከባድ ነው። እያመፅን በአመፅ እየተባበርን እግዚአብሔር ለምን የድል ህይወት አልሰጠኝም ማለት ከባድ ነው። ወንድምህን እየጠላ እግዚአብሔር ለምን አልተናገረም፣ እግዚአብሔር በጉዳይ ለምን ጣልቃ አልገባም ማለት ከባድ ነው። ስለዚህ አምቴሉ አንድ ነገር የምነግራችሁ እግዚአብሔር ቅዱስ ስለሆነ እግዚአብሔር በመንፈሱ እንዲያገኘን፣ እግዚአብሔር በህይወታችን በጉዳያችን ላይ እንዲወጣ የመንፈስ ቅዱስ ፍሬ ይታይብን። እግዚአብሔር ይርዳን፣ ያግዘን፣ ብርሃኑን ያብራል። የእግዚአብሔር ቃል ብርሃን ነው። ብርሃን ባለበት ጨለማ መቀመጥ ይችላል? አይችልም። የእግዚአብሔር ብርሃን እንዲበራበት ምክንያት ነው። እላያችን ላይ እንዲበራ እንፍቀድ፣ ፈቃዳችንን እንስጥ። ለዚህ ነው የመንፈስ ቅዱስ ፍሬ የኔ መሆናቸው በምን ይታወቃሉ ሲል በፍሬያቸው። ከምዘረዝረው ያው ስለምታውቁት ስለ ያሉት የመንፈስ ቅዱስ ፍሬዎች እናስብ። እግዚአብሔር መጥቶ እንዲገለገል፣ እግዚአብሔር መጥቶ እንዲጠቀም፣ እግዚአብሔር ለሕዝብ ረፍት እንዲያደርግ፣ ለተጨነቀች ነፍስ መፍትሄ እንዲያደርግ። ሃሌሉያ። በእኛ ነው እኮ የሚጠቀመው አሁን ላይ። ሃሌሉያ። ፓስተር በአንተ ነው የሚጠቀም፣ choir በእናንተ ነው የሚጠቀመው። እናንተ በእግዚአብሔር ፊት ባጠፋችሁት ጊዜ ልክ፣ እግዚአብሔርን በፈለጋችሁት ልክ፣ እግዚአብሔርን በሰማችሁት ልክ፣ የእግዚአብሔርን ቃል በሰማችሁት ልክ፣ የእግዚአብሔርን ቃል በታዘዛችሁት ልክ እግዚአብሔር ይገለጣል። ሃሌሉያ። እግዚአብሔር ይገለጣል። እግዚአብሔር ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው። እኔ ደግሞ አለው እግዚአብሔር ለቃሉ ታማኝ ነው። በሕይወታችሁ በከበደ ነገር ነው፣ ባቃታችሁ ነገር ነው፣ በልጆቻችሁ ጉዳይ እግዚአብሔር ታማኝ ነው። ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ በእናንተ ላይ እንዲሰራ የእግዚአብሔርን ሐሳብ አግኙ። የእግዚአብሔር ደግሞ ሐሳብ በጎ። ሰይጣን የሚበላ የሚፈልገው እንደሚበላ በዙሪያችን ምን ይላል? ግን አያገኝም። ግን ምን ያህል ይጮኻል፣ ያጓራል፣ ያስፈራራናል፣ fear ያደርገናል። ቅድም እንዳልኳችሁ ብዙ የሚያስፈሩ ነገሮች አሉ። News ክፍት ብታደርጉ እንትን በዚህ ገብቷል፣ እንትን በዚህ ወጥቷል፣ እንትን በዚህ ተደርጓል። ማይል ነገር የለም፣ ማያድር ነገር የለም። ግን የእግዚአብሔር ሀሳብ መልካም ነው። ለእኔ የእግዚአብሔር ሀሳብ መልካም ነው። ለአንቺ የእግዚአብሔር ሀሳብ መልካም ነው። አንዳች አትሆኑም። አንዳች በቤት አይሆንም። አንዳች በልጆቻችሁ አይሆንም። ሃሌሉያ። አንዳች አይሆንም። በፊቱ እንሁን፣ እንደ ቃሉ እንኑር፣ እንደ ሀሳቡ እንሂድ። ሃሌሉያ። ሀሳቤን ከማጠቃለሌ በፊት አንድ ክፍል ልናገርና በህይወታችን እየኖርን እያለ የሁሉ ነገሮች ሳይሳኩ ሲቀሩ እግዚአብሔር እንደበደለን አስበን እናውቃለን? እኔ አስቤ አውቃለሁ። እንዴ እግዚአብሔር ለምን ይህን ነገር አልፈጸመም? ይህን ነገር ለምን እግዚአብሔር በህይወቴ አልሰራም? እጾማለሁ፣ እጸልያለሁ። አሁን ያልከውን የሰበከውን ወይም የተናገርኩትን point ኦች ሁሉ አደርጋለሁ፣ ግን በህይወቴ ለምን አልሆነም? እግዚአብሔር ያዳላል። እግዚአብሔር በእውነት እኔን አይፈልገኝም የምትል ነፍስ አለ? የሚል ነፍስ ካለ አንድ ነገር ልንገራችሁ። እግዚአብሔር ለተሻለ እድል እያዘጋጃችሁ እግዚአብሔር ለተሻለ ሀሳብ ያዘጋጃል። ይሄም በህይወቴ አይቻለሁ። በጣም የምፈልገው ነገር ሳይሆንልኝ ቀርቶ አያውቅም። በጣም የምፈልገው በቃ በጣም ታውቃላችሁ። እግዚአብሔር ግን ሰርቶኝ ሰርቶኝ አሽቶኝ ድው አድርጎ አውርዶ ከፍ አድርጎ በደንብ cook ካረገኝ በኋላ በጊዜው ውብ አድርጎ ሰጠኝ። የቆየባችሁ ነገር አለ። እግዚአብሔር አዋቂ፣ እግዚአብሔር በጊዜው ውብ አድርጎ ይሰራል። እኛ ግን የሚጠበቅብን እንደ ቃሉ መኖር፣ መጸለይ፣ በፊቱ በታማኝነት መመላለስ፣ የሚታይብን የመንፈስ ፍሬዎች ማድረግ። ይህን ስናደርግ እግዚአብሔር ነገራችንን ይሰራል። አዲስ አድርጎ የፈጠረን ጌታ፣ በክርስቶስ አዲስ ሕይወት የሰጠን ጌታ፣ በዚች ምድር ላይ በድል ተመላልሰን ወደ ፍጻሜው እስክንሄድ ድረስ አብሮን ይሆናል። ሃሌሉያ።